ሰላም ናችሁ? እግዚአብሔር ይመስገን። መምህር ተስፋ ይባላለሁ ብዬ ተዋወቅኩኝና ይሄ ልጅ እንዲድን ትፈልጋላችሁ? አዎ፣ እንቅጭ እንቅጩን እንነጋገር አልኳቸው። ችግር የለውም፣ እኛ መፍትሄ ተብሎ የታሰበው በሙሉ እግዚአብሔርም ጋር ሰይጣንም ጋር ሄደናል አለኝ። ችግር የለውም። አንተ ምንድን ነው? እኔ መምህር ነኝ። የምን መምህር? የቤተ ክርስቲያን መምህር። ስነ ልቦና ጋር ብዙ ቦታ ወስደነዋል። በምክር ምናምን የሚመለስ ነገር አይደለም አለኝ። ገብቶኛል። እኔ ታማሚ ነበርኩ፣ ጸበልተኛ ነበርኩኝ። ከዛ በኋላ ድኜ ነው እና የብዙ ሰዎችን ችግር ለመርዳት ጥረት አድርጋለሁ አልኩት። በቃ ባጭሩ okay፣ እሺ፣ ችግር የለውም አለና ሲል ምን እንደምን ለመስማት ዘና ብሎ ቁጭ ብሎ ማየት ጀመረ። አረብ ሀገር ኖረሃል አልኩት። አዎ። ስንት ዓመት አለኝ። አሁን እስካለሁበት ድረስ ብዙ ነው እንግዲህ አለኝ። ከዛ በፊት ብዙ ዓመት ኖሬያለሁ። ከዛ ካገቧት በኋላ ብቻ በአጠቃላይ 20 ምናምን ዓመት ኖሬያለሁ አለ። በህጋዊ መንገድ በአውሮፕላን ሄድከው ወይስ በበረሃ አልኩት። አይ በበረሃ ነው አለኝ። አቡፋኑስን ታውቀዋለህ አልኩት። አለኝ። አቡፋኑስ እንዴ አቡፋኑስ ምንድን ነው አለኝ። አይ አቡፋኑስ የሚባል አረብ ሀገር ላይ ሲባል ሰምተህ አታውቅም አልኩት። ያ ሁሉ ዓመት ከኖርክ አቡፋኑስ ሲባል እንዴት አልሰማም አልኩት። በቃ እኔ በትክክል የመናፍስትን ጉዳይ መጽሐፍት ለመጻፍ research ስለማድረግ በጣም ብዙ ነገሮችን አግኝቼ ቁጭ አደርገዋለሁ። ታሪካቸውን እያንዳንዱን ለምሳሌ አቡፋኑስ፣ አቡ ሲራጅ፣ አቡ ንዋይራ የሚባሉ በተረት በአረብ ሀገር ተረት ውስጥ የሚነገር በበረሃ ውስጥ የሚታይ ነገር አለ። ሁላችሁም አቡፋኑስ ብላችሁ ብትገቡ በጣም ነው የሚገርማችሁ፣ ትደነግጣላችሁ። እና ይሄ ልጅ dream walkers ነው። ስለ ታሪኩ ሰምቻለሁ። በእንቅልፍ ልቡ ሌሊት ወጥቶ የሚሄድ ነው። እንደገና ብርሃን ይታየኛል እያለ ነው። አቡፋኑስ ደግሞ በአረብ ሀገር በረሃ ውስጥ በሙሉ በአረቦች የሚታወቅ በተለይ አቡ ሲራጅ እና አቡፋኑስ ተመሳሳይ ሰው ናቸው ይባላል እና አጋንንትም ናቸው፣ ጂኒ ናቸው ይባላል። በበረሃ ትንሽ የጭላንጭል ብርሃን ከጎኔ እንደምታዩት ቪዲዮ ማለት ነው። ትንሽ የጭላንጭል ብርሃን ያሳይና ከዛ እንድትከተሉት ያደርጋል። እሱም ብርሃን እንድትከተሉት ያደርጋል። በፊልም ተሰርቷል፣ በብዙ ነገር ተሰርቷል። እና ምን ይላሉ? እንዳትከተሉት ይዟችሁ ወደ ሞት ነው፣ አውቆ ብርሃን መስሎ የሆነ ቦታ ይዟችሁና መመለስ የለም በዛው ነው የምትቀሩት ተብሎ ፊልም ታሪክም አለ፣ ብዙ ነገር ይባላል። ነጮች ያው ታውቃላችሁ፣ በተለይ conspiracy ላይ ወይም ደግሞ ይሄ ስነ ልቦናው ላይ ምናምን የሚሰሩ ሰዎች አውቀው አቡፋኑስ እንደ ጥበበኛ፣ እንደ wisdom፣ እንደ የሆነ የእውቀትን ብርሃን የሚመራ ሰው አድርገው ነው የሚያስቡት። እንዲያውም እነዚህ ሰዎች ባገኘናቸው ሄደን ከነሱ ጋር አብረን በኖርን፣ ከነሱ ጋር ባደርን፣ በተኛን፣ በወለድን ብለው ሁሉ ያስባሉ። የሚገርማችሁ ግን አጋንንት ናቸው፣ ስጋ ለበስ አጋንንት ናቸው። ይሄ አቡፋኑስ የሚባለው ነገር ደግሞ ኢትዮጵያ ውስጥም አለ በሌላ ስሙ ያው ጂኒ አጋንንት ተብሎ ማለት ነው። የሌሊት አጋንንት በየሀገራችሁ የሚጠሩበት ስም ይኖራቸዋል። አጋጥሟችሁ ከሆነ የገጠር ነዋሪዎች ብትነግሩን ደስ ይለናል። ብዙ ጊዜ የገጠር ነዋሪዎች፣ የክፍለ ሀገር ነዋሪዎች ናቸው ይሄን የምታውቁት። በሌሊት ወደ እርሻችሁ ሲሄዱ ገበሬዎች ወይም ደግሞ ወደ ገጠር ወደ ሆነ ሀገር ሲሄዱ ሌሊት ተነስቶ 9 ሰዓት ሲሄዱ አይኑ እሳት ሆኖ ብልጭ ብልጭ እያለ እየሮጠ የሚያልፍ፣ ከርቀት አይኑ የሚያበራ እና እናንተን እየሸሻችሁ ነው እሱ፣ እናንተ ደግሞ ብርሃን አገኘን ብላችሁ ትከተሉታላችሁ እና ያፈዛል፣ ያደነዝዛል። Hypnosis ነው ማለት ነው። አጋንንት ነው እና ሌሊት ሌሊት ነው የሚነሱት የሚወጡት፣ ቀን ቀን ይደበቃሉ። ያው የቡዳ መንፈስ እንደሆነ የምታውቁትም በዚህ ነው። በትክክል የቡዳ መንፈስ ያለባቸው ሰዎች ባህሪያቸው ይሄ ነው ተብሎ የተደመደመበትም ታሪክ ነግሬያቸዋለሁ። ግን ቡዳና አቡፋኑስ ወይም አቡ ሲራጅ ወይም ደግሞ አቡ ኑዋይራ የሚባሉት እነዚህ ታሪክ የሚነገርላቸው ታሪኮች በሙሉ በአጠቃላይ የሌሊት ፍጥረታት ናቸው። ነጮች vampires የሚሏቸው ወደ wolf፣ ወደ ተኩላነት፣ ወደ ጅብነት ይቀየራሉ ተብሎ የሚታሰቡ ሰዎች ከነዚህ እንስሳት ጋር ሲዳቀሉ እንደ ሰው የቆሙ እጅም እግርም ያላቸው ሆነው ግን ከሰው ጋር የማይቀራረቡ ናቸው። ይለክፋሉ፣ ይሰርቃሉ፣ ያገባሉ። ግን ከሰው ጋር መኖር አይፈልጉም። ለምን? ሰው ቀን የሚኖር ሰው ፍጥረት ነው። እነዚህ ደግሞ ሌሊት የሚኖሩ ፍጥረቶች ናቸው ማለት ነው። እና ይሄን አብራርቼ ነገርኩት። ኧረ እኔ እንደዚያ ነገር ሰምቼ አላውቅም፣ አረብ ሀገር ነው አለኝ። እሺ አሁን አረብ ሀገር የሚኖሩ ጓደኞች ካሉ ደውልና ጠይቃቸው ስል ጊዜ እሷ ሚስትየዋ ማለት ነው፣ ኧረ እኔ ይሄ ነገር ሳልሰማ አልቀርም፣ ስሙን ነው እንጂ የማላውቀው ያወሩታል፣ እኔ አድርበት የነበሩ ኖሩበት የነበሩ ሰዎች ያወሩታል አለች። በቃ ይሄን የቤት ስራ ልስጣችሁና ይሄ ልጅ እዛ ሀገር ባለ መንፈስ አንተ ተለክፈሃል አልኩት። ባልየው አንተ ተለክፈሃል ወይ አንቺ፣ ከሁለት አንዳችሁ። ይሄ መንፈስ ደግሞ ልጁ ሲወለድ አብሮ አልፏል ማለት ነው። ስለዚህ ይሄ ልጅ ሁሉ ነገሩ ልክ አቡፋኑስን ነው የሚመስለው አልኳቸው።
ምን አይነት ፍልስፍና ውስጥ ነው የከተትከ ምናምን አሉ። ደነገጡና ለማንኛውም ጠዋት ባገኝ ደስ ይለኛል፣ ትንሽ እንትን የሚል የሚስብ ነገር አግኝቼ፣ ለምን በረሃ ላይ ብዙ ጊዜ ተኝቻለሁ፣ ብዙ ጊዜ በበረሃ ስናመልጥ ስንሄድ ብዙ ብዙ ችግር ገጥሞኛል አለ። ይሄ ነው ብዬ ማልገልጽልህ ብዙ ነገር ገጥሞኛል አለ። በግል ነግሮኛል። እዚህ ጋር ግን እንድናገር አልፈለገም። እኔን አላወቀኝም። የዛን ጊዜ የዛን ቀን በደንብ ልጁ ነው በጣም የወደደኝና ታሪኩ መስጦት ወዲያው ገብቶ ይሄ ነው መምህር ይለኛል አቡ ፋኖስ። አዎ በደንብ search አድርግና ጠዋት እንገናኛለን አልኩት። ነገም ትምህርት ቤት አልሄድም አለ። አትሂድ ችግር የለውም አልኩት። አንተ እውቀት ይበቃል። እንዲያው አንዳንድ ተማሪዎች እኮ መምህራኖቻቸው ሁሉ ያስተምራሉ ታውቃላችሁ አይደል? ከዛ ሲያጠና አደረና አጋንንት ሰይጣን እኔ ውስጥ አለ። ይሄ ሁሉ ጎበዝ ያደርገኝ እሱ ነው። ለዚህ ነው ቤተክርስቲያን የማልሄደው። ቁረብ ስባል ና እንደዚህ ተጠመቅ ስባል ግራ የሚገባኝ ለዚህ ነው የማልፈልገው። እሸሻለሁ፣ እሮጣለሁ አለ። ይደብረኛል አለ ቤተክርስቲያን ጉዳይ። በቃ ሰንበት ተማሪ የሰፈር ጓደኞች አሉት። ሂድና አብረህ ከእነሱ ጋር ሂድ ሲባል ኧረ እኔ አልሄድም ነው የሚለው። ቁጭ ብሎ ሶፋ ላይ ወገቡን ለምጦ ሞባይል ሲነካካ ወይም ደግሞ ላፕቶፕ ሲነካካ ነው የሚውለው። ጨምላ እንትን የሀብታም ልጅ ሆኖ ትንሽ ቀበጥ ያለ ታውቃላችሁ። ልክ በዛ አይነት ነገር ውስጥ ነው ያለው ልጁ። ቀበጥ አይደለም ግን ርቦት የማያቅ፣ ልብስ ታርዞ የማያቅ፣ ተቸግሮ የማያቅ፣ በፈለገው ሰዓት ገንዘብ ቢጠይቅ የሚሰጠው፣ ምንም ነገር የማይቸግረው ልጅ ነው። አንድ ነገር ብቻ ነው የቸገረው፣ የእግዚአብሔር ፍቅርና ቤተክርስቲያን ብቻ ነው የተቸገረው ይሄ ልጅ፣ የሚጠቁመው አቅጣጫ የሚያሳየው ማለት ነው። ከጎኔ እንደምታዩት አብዛኞቹ ዩቲዩበሮችም ቲክቶከሮችም አቡፋኑስን ተከተለን ቢላችሁ እንዳትከተሉት ወይም የአብርሃን ሲሄድ አትሂዱ አብራችሁ፣ እንዲያውም ጸልዩ። አንድና አንድ በቃ ከዚህ ነገር መላቀቅ የምትችሉት በጸሎት ብቻ ነው። አይቷችኋል፣ እሱ ቀድሞ ስላያችሁ እናንተ ከታያችሁ በኋላ ያያችሁት ነው የሚሉት። እንዲያውም ጥናት ሲያደርጉ እኔ ከሁሉ የሚገርመኝ ይሄ ነገር ባገኘ ነውና ተከትለ ነው ሄደን የእነሱን ዓለም ባየን ብሎ የሚያስቡ ሰዎች ናቸው የሚገርሙኝ። በእነሱ ቤት እንግዲህ አሁን አሪፍ ነገር ተገኘ ብለው ብርሃን ስለሆነ እንዲያውም illuminated የሚያደርጉ፣ የሚያበሩ፣ የሚያንጸባርቁ፣ ብርሃን የሚሰጡ፣ share የሚያደርጉ ናቸው ነው ብሎ የሚያስቡት። ሌላው እህትየዋ ጋር ደግሞ በማግስቱ ስመጣ እህቴም እኮ ትነሳለች ግን አትወጣም፣ እዚሁ ቤት ነች ያለችው አሉኝ። Okay ሚጣዬ በጆሮሽ የምትሰሚው ነገር ድምፅ አለ አልኳት። አዎ አለች። እና ከዚህ ቤት ይዟት ለምን መውጣት እንዳልቻለ ብቻ ነው ያልገባኝ እንጂ እኔ ይሄ አቡፋኑስ የሚባልና አቡ ሲራጅ የሚባለው፣ በተለይ አቡ ሲራጅ የሚባለው በድምፅ ነው የሚያናግረው። ይሄንን ከዚህ በፊት ስነግራችሁ አንድ እህታችን የጸሎት ማህበር አባል ነች። ነፍሳቸውን ይማር እናቷ አሁን አርፈዋል። ምን ይሉ ነበረ? ቤታችን ውስጥ ሌሊት ለሽንት ስነሳ አሉ ውልብ ይልብኛል፣ ውልብ በግቢ በኩል የሆነ እልፍ ይልብኛል እና ምንድን ነው ብዬ ተከትየው ሄጄ በሄደበት ስከተል የሆነ ሰዓት ላይ ፈዝዤ ለዚህ ለሀጭ ብላጭ ተዝረክርኬ ወድቃለሁ ምናምን ነገር ነው ያሉት መሰለኝ። እና እንዲህ አይነት ነገር ያያሉ። አንድ እናትም ደግሞ እንደዚሁ እሳቸውም አርፈዋል፣ የሉም አሁን በሕይወት፣ ታመው የተቀመጡት በኮሪደሩ ፊት ለፊት ጥግ ላይ በቤታቸው ኮሪደር ሌሊት እንግዲህ መብራት ይጠፋል አይደለም? ለሽንት ሲነሱ ፊት ለፊት ጥግ ላይ የቆመ ጥቁር ጥላ የሆነ የሚመስል ነገር ቆሞ አዩና ከዛ ፈዘው ደንዝዘው ቀሩ። እና ኢትዮጵያ ውስጥም በብዙ አይነት ነገር ይገለጻል። በጆሮም ይመጣል። ተኝታችሁ ሰመመን ነገር ወስዷችሁ ሽማን ብሎ የሆነ መጥቶ ድምፅ አውርቶ ይሄዳል። ከዛ ያን የሰማችሁትን ለመስማት ነቃ ስትሉ በዛው ይዟችሁ dream walkers የሚያደርግበት ሁኔታም አለ። አብዛኛው ግን ያለው የትኛው ነው? ይሄ ውልብ የሚለው ነገር ላይ ያለው አይኑ ቀይ ሆኖ በጨለማ የሚታየውን ግን ብዙ ሰዎች ሲናገሩ በ comment ም ሲጽፉ እኔ አይቻለሁ የሚሉ በጣም ብዙ ገበሬዎች፣ በጣም ብዙ እረኞች፣ በጣም ብዙ ሰዎች ይሄን አይተናል የሚሉት። Even በቀን ራሱ ይታያል። በቀን እንዲያውም ይታየው ተመልከቱ፣ እየደነሰ ከርቀት አክብበው እንዲያውም ያሳያል። በቀን ራሱ ይታያል እና ሌላ ነገር አይደለም። ወይ alien ናቸው የሚሆኑት ወይም ደግሞ ሩሃኒያ የሚባሉት ፍጥረቶች አሉ። እነሱ ከሌላ ዓለም ከሜምሮስ ዓለም የሚመጡ ናቸው። ወይ ደግሞ እንደዚሁ የምላችሁ ስጋ ለበስ አጋንንት ናቸው። ብዙ ነው የሚባለው። እኛ ምንም ይሁን አጋንንት አጋንንት ነው። በቃ እርኩስ መንፈስ እርኩስ መንፈስ ነው። ዞሮ ዞሮ አጥንቶ ጥግ ድረስ መሄዱ ለሌላ ነገር የሚጠቅም ከሆነ መሄዱ ነው እንጂ በጸበል ለማባረሩ ሰይጣን መሆኑን ማወቁ በቂ ነው። ሌላ ነገር አያስፈልግም። ብዙ የሚድን ህዝብ እያለ፣ ብዙ መዳን ያለበት ህዝብ እያለ ደማቸው ከየት እንደተሰራ፣ ማን እንደሆኑ፣ ከየት ዓለም እንደመጡ ማጥናቱ ያን ያክል ያስፈልጋል ብዬ አላስብም።
ግን እውቀት አይከፋም፣ ማወቅ ችግር የለውም። እኔ ለማወቅ አንድሮሜዳንና መሰል መጽሐፍቶቹን በጣም ብዙ አንብቤያለሁ፣ ብዙ እውቀት አግኝቼበታለሁ። ግን ሳነብ neutral ሆኜ ብቻ አይደለም የማነበው፣ side ይዤ positive ደግሞ ብዬ ምለውን ይዤ ነው። Neutral ስትሆኑ neutral pagan atheist ነው የምትሆኑት። ለምርምር ብላችሁም አትጻፉ፣ ለምርምር ብላችሁም አታንብቡ። የሆነ እግዚአብሔርን እገዛ ይዛችሁ ነው። ሰይጣን ሰይጣን መሆኑን ሳንክድ፣ አጋንንት ጂኒዎች መኖራቸውን ሳንክድ፣ ከዛም በኋላ ደግሞ ምን ምን ይሰራሉ፣ ሰዎች እንዴት አድርገው ያጠቃሉ የሚለው ነገር በዛውም እያሰብን ሰው ለማዳን ጥረትም እያደረግን ነው እንጂ ሁሌ ስለ ኮከብ፣ ሁሌ ስለ ጠፈርና ስለ ህዋ ምርምር ብቻ አጥንቶ ለህዝብ እውቀት እንዲሆን ብቻ መስጠቱ ያን ያክል ጥቅም አለው ብዬ አላስብም። ትልልቅ ቦታ ላይ የተቀመጡ መምህራን ቢያደርጉ ደስ የሚለኝ ክህነት ካላቸው፣ በተለይ ካህን ከሆኑ፣ መስቀል የሚይዙ ከሆነ፣ ካህን ከሆኑ እውነት ጥግ ድረስ ሄደው ሰውን ለማዳን ጥረት ቢያደርጉ፣ ከዚህ መንፈስ ቢገላግሉ ደስ ይለናል። በየትኛውም አይነት መንገድ ወደ ወሎ መስመር ሄጄ እኔ ሮሃኒያ የሚባለው መንፈስ በአካል ቤት ውስጥ ተቀምጧል ብሎ ነው ያሉኝ። አለ አይተናል አሉኝ። ሮሃኒያ በቃ እንግዲህ የሮሃኒያ ማለት አስቡት፣ ከሜምሮስ ዓለም ከሌላ ዓለም መጥተው ይቺን ምድር የሚጎበኙ ፍጥረቶች ናቸው ተብሎ የሚታሰቡ ናቸው። መንኮራኩር አላቸው፣ የራሳቸው የሚወነጨፍ የሆነ ኃይል አላቸው የሚባሉት። ቁመታቸው ግን በጣም ትንሽ ማማሰያ ነው የሚያክሉት፣ ማንኪያ ነው የሚያክሉት። በጣም ትልልቅ ግዙፍ የሆኑ ፍጥረቶችም አሉ። ግን አሉ ብሎ ሲናገሩ አይገርማችሁ? ራሳቸውን እኮ ነው ፍጥረቶቹን። ሰው ነው፣ ሰው ላይ መንፈስ ነው። እሳቸው ጊዜ no no no፣ የተለየ ፍጥረት እሱን አጋዥ አድርጎ ቁጭ አድርጎ የሚፈርድ ሰው አለ፣ ጥንቆላ የሚፈርድ ሰው አለ። ግን የሚናገረው ጥበብ በሙሉ እንዴ ጥቆማ ሁሉ ይሰጣሉ። ምን ምን መጽሐፍ መነበብ እንዳለበት ሁሉ ጥቆማ ይሰጣሉ እነዚህ ፍጥረቶች። ስለ እነሱ ነው የሚናገረው ያ መጽሐፍ። እና ይሄ ልጅ more በብዛት የኔን መንገዶች እየተከተለ መጣ። ያነበበው ግን እውቀት ሆኖታል። ከዛ ደግሞ የመጽሐፍቶች የሰጠሁት አነበበ። እህቱ፣ የእሱ እህት እየመጣ እያሾከሾከባት ነው የምትነሳው የሚረብሻት እንጂ በር ከፍታ አትወጣም። ዞሮ ዞሮ ግን ከእናታቸው ያ መንፈስ መጥቷል። አባት ስራ እንዳይሄድ ከልክዬ ቁጭ ብለን እንወያይ ብዬ ነው ያሰብኩት። ግን ማልቶ ስራ አለብኝ ብሎ ልጁንና እናትን ብቻ ሳስተምር ነው ያልኩት። ከዛ ያስተማርኩትን ግን audio record አድርጌ ስለነበረ ለአባትየው በቴሌግራም share አደረኩለት። በሳምንቱ ስመለስ አባትየው ከፊት ሆኖ ጸሎት እየመራ ነጠላ ለብሶ እየጸለዩ በቃ ማለት በድንጋጤ ውስጥ ሆኖ ነው ያገኘኋቸው። ምን ነው ብዬ ስለው የእህታችን እህቴ ላይ ያለው መንፈስ ተያዘ። ቀድሞ የሷ ተያዘ። አዎ። እንዴት? ስለዚህ ልጅቷ ከቤትም ይዟት መውጣት ያልቻለው የሆነ የሚጠብቃት መልአክ አለ ማለት ነው፣ አንድ ነገር አለ ማለት ነው አልኩት። እቺ ልጅ በስለት የተወለደችው? አይ አይደለም፣ እንዲሁ እንደ ማንኛውም ሰው ነው የወለድኳት። ማለት በቃ ምጥ መጣ ወለድኳት፣ ምንም አልተሳልኩም። ማለት አንተስ ምን አድርጋል? ምንም አላደረኩም። ለማን የሰጣችኋት? ክርስትና ስትነሳ ለታቦት ለሚካኤል የሰጠናት። እና በቃ የሚገርም ነው። መንፈሱ ተጠየቀ። እኔ አጋንንት ነኝ፣ አንተ ነህ በእንቅልፍ ልብ የምታስነሳት? አዎ እኔ ነኝ ማስነሳት። ሌላ ምን አድርገሃታል? አደንዝዣታለሁ። የወንድሟ ተቃራኒ ናት በትምህርት። አደንዝዣታለሁ፣ እንዳይገባት አድርጌያለሁ። ለምን እንደዚህ ያደረግክ? አይ አይምሯን እንፈልገዋለን። እንዴ የምትፈልጉት ከሆነ እንዲያውም ጎበዝ ነው ማድረግ ያለባችሁ። አይደለም አይምሯን እንፈልገዋለን ማለት እንግዲህ ሰዎች ናቸው አይምሯን የወሰዷት ብላችሁ የምታስቡት አይደለ? ግን አይደለም። ከህፃነት ጀምሮ ነው የተወሰደችው እቺ ልጅ። እና አባትየው በመቁጠሪያ የልጁን መንፈስ እየቀጠቀጠ እያስለፈለፈ እያናዘዘ ያለበት ሰዓት ላይ ነው የደረስኩት። ማለት እኔ ልክ ስገባ ማለት ሳይሆን በሳምንታቸው ይሄ መንፈስ ተይዞ መምህር ሲመጣ እነግረዋለን ብለው ማስረጃ ይዞ ምናምን አስቀምጠው መንፈሷ ሲነሳባት የምትስላቸውን ስዕሎች እንዴት እንደምትስል እና ጥፍር ምንድነው ደግሞ እግር ትሰራና ደግሞ የአንደኛዋን ጣት ረዘም ታደርገዋለች። አንደኛዋን ጣቷን ይሄን ለምን አስረዘምከው ስንለው ይላል። ማለት በምልክት ነው የሚግባባው። ጥፍሯን አስረዝሞ አንድ ጣት አጉድሏል። ኤልያን ነህ እንዴ ሲባል ይስቃል። አንድ ጣት አጉድሏል። ሶስት ነው ይሄ አለ። በእርግጥ ግን ይሄ አንድ ጣት ይጎላል፣ አራት ነው ማለት ነው። እና ልጅቷ መንፈሱ ሲነሳባት እጅግ በጣም በጣም ከባድ ሆድ ነው የሚለቅባት። ምግብ ትበላለች። ጨው በጣም ነው የምትልሰው። ጨው እንደዚህ ነው አፏ ውስጥ የምትደፋው። እንዲያውም ውሃ እያጠጧት ጣት እየከተቱ እንድታስመልስ ያደርጓታል። ተደብቃ ሄዳ ጨው እየበላች። እንግዲህ ብዙ ጊዜ እናንተ ቡዳን ለማባረር፣ መንፈስን ለማባረር፣ ጸላኤ ሰናያት እርኩሳን መናፍስትን ለማራቅ ለማስወገድ ጨው ቤታችሁ ላይ እንዲያርጉ እንዲያስቀምጡ ምናምን ትላላችሁ አይደለም? እንደማይሰራ እዚህ ጋር እዩት። ሰይጣን ያለበት ሰው፣ አጋንንት ያለበት ሰው ጨው ቢበላ ከሆነ እንዴት ነው የሚሆነው? ለዚህ ነው ጅብ ሲሞት ቅንድቡን፣ ጥፍሩን፣ ምላሱን፣ ጥርሱን እያላችሁ አትሻሙ። መጣችሁ እንደዚህ የምትሻሙ ከሆነ እናንተ ራሳችሁ ጅብ ሆናችኋል፣ በጅብ ተበልታችኋል፣ ወይም በጅብ መንፈስ ተበልታችኋል። መድኃኒት አይደለም። መድኃኒት ጸበልና ጸበል፣ ጸሎትና ጸሎት፣ በቃ አንድና አንድ ንስሐ ገብቶ ቅዱስ ቁርባን መቀበል ብቻ ነው መድኃኒት። ዋጋ መክፈል ነው መድኃኒት። ንስሐ ገብቶ መለስ ብሎ መትጋት ነው መድኃኒት። ሌላ ቦታም አትሂዱ። እገሌ እንትን ያደርጋል፣ እገሌ እንትን ያስወጣል ተብሎ ቢባልም ምንም ነገር በቴሌግራምም በቲክቶክም በምንም በምንም የምትሰሙት ይሄ በስራ ስር በቅጠላ ቅጠል እንደዚህ እናደርጋለን፣ አይነ ጥላ እናስወግዳለን የሚሉ ሰዎችን በፍጹም አትስሟቸው። እንዲያውም በእንቅርት ላይ ጆሮ ደግፍ ነው የሚሆንባችሁ። ስለዚህ ጨው ልጅቷ አንስታ በጣም ትበላለች። ያ ማለት እንግዲህ ሊጎዳት ፈልጎ ሊሆን ይችላል። በእርግጥ ግን ለምን ጨው መርጣ እንደምትበላ አልገባንም ነበር። እኔም ራሴ በደንብ አልገባኝም ነበር መጀመሪያ። በኋላ ግን አሲድነት ስላለው ልጅቷን አሳምሞ ሊገላት ነው። መጀመሪያም ግን ሊያጠቃት ወይም ደግሞ ሊጎዳት የማይችል መንፈስ እንደነበረባት ስለተረዳሁኝ ሚጣን ጠየኳት። ሚጣ አልኳት፣ አቤት፣ ምንድን ነው? እንዴት ነው በር ከፍቶ አንቺ ጋር ያለው የማይወጣው ለምን ይመስልሻል? እንዴት ነው የምትጸልዩ? እንዴት ነው የምትተኚው? እኔ ምንም ጸልዬ አላቅም፣ እኔም ሰግጄም አላቅም፣ መንፈሳዊ ቦታ ምናምን አንሄድም። ለምንድን ነው ከፍቶ የማይወጣው የሚመስልሽ አልኳት። እኔ እንጃ እኔ አላቅም አለች። ጓደኛሽስ ማነች? የትምህርት ጓደኛ እገሌ ትባላለች። የቤተ ክርስቲያን ልጅ ናት? አይ አይደለችም፣ normal ናት። ቤት ትመጣለች? አዎ አንዳንዴ ትመጣለች። እዚህ ሰፈር ናት? አዎ። እስኪ ጥሪያት አልኳት። ከዛ መጣች። ሚጣ እንዴት ነሽ? እግዚአብሔር ይመስገን። ሚሚ ልበላት ለመለየት እንዲመቼ ነው። እህትሽ እንደዚህ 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 ችግር እንደነበረባት ምናምን ታውቂያለሽ? ነግራኛለች ራሷ። እስቲ ወንድሟ እየከፈተ ይወጣል፣ እሷ ደግሞ ከፍታ አትወጣም፣ ለምን ይመስልሻል አልኳት። እኔ እንጃ አለችኝ። እስቲ ይሄንን እኔ ልገምት ነው። ሚጣ እንዴት ነች? ጸባይዋ፣ ባህሪዋ፣ ስታወሩ ምን ምን ትወዳለች? Horror ፊልም ትወዳለች? ተረት ላይ ተረት ስታዩ የአጋንንታዊ ሰይጣናዊ የሆኑ ነገሮች አስማት ምናምን magic ምናምን ትወዳለች? አልኳት። ኧረ አትወድም አለች። ስለዚህ አብራችሁ ስትጫወቱ ምን ታዘወትራላችሁ? ምንም፣ በቃ normal ጨዋታ ነው የምንጫወተው፣ እንደ ማንኛውም ሰው እንጫወታለን፣ የተለየ ነገር የለም አለች። እና ምንም ላገኘው አልቻልኩም። ማለት የተወሰነ ያገኘሁት ምንድን ነው፣ የ horror ፊልም አትወድም፣ አታይም፣ ጭራሽ ትፈራለች። ያው ሴት ስለሆነች ነው የፈራችሁ ብዬ እኔ በዛ ይዤዋለሁ። እና በቃ የእሷ ነገር ትጉት አደረጉት። እግዚአብሔር ግን ለምን እዚህ ቦታ ወስዶ ጠይቆኝ እንድጠይቃት አድርጎኝ ብቻ እንድመለስ ያደረገኝ ለምን እንደሆነ እኔ አልገባኝም። እና ይሄ እኔ ራሴ ምርምር እንግዲህ እንደ መርማሪ ያደርገኛል አንዳንዴ። ለምን በጸሎት ብቻ አይደለም ሁሉ ነገር የሚታወቀው፣ መፍትሄ በማወቅ ነው፣ በመመራመርም ጭምር ነው። ሰዎችን ጸልዬላችሁ ነው አጋንንት ማስወጣላችሁ የሚል አስተሳሰብም ስለሌለኝ ነው። እንደዚህ ነገር የለብኝም፣ አመለካከቱም የለብኝም። ማጥናት ግን እወዳለሁ፣ መመራመር እወዳለሁ። ሲጸልይ አልኳት፣ ሱባኤ ግቢ አልኳት። ምንድን ነው ሱባኤ አለችኝ። ከዛ ሱባኤ ማለት ይሄ ነው ብዬ ስለ ሱባኤ ነገርኳት። Okay፣ ከአንድ ክፍል ሳይወጣ ለ3 ቀን ወይም ለ7 ቀን ያክል መጸለይ ነው አለችኝ። አዎ አድርገዋለሁ። ምን ብዬ ነው የምጠይቀው አለችኝ። እግዚአብሔር ሆይ እውነቱን ግለጥልኝ ብቻ በይ፣ ሌላ ምንም ነገር አትጠይቂ አልኳት። እውነቱን ግለጥልኝ፣ በቃ እውነትና እውነት ብቻ ልወቅ። የምን እውነት አለችኝ። ዝም ብለሽ ይሄን ጠይቂ አልኳት። እኔ ውስጥ በእኔ ህይወት ላይ በወንድሜም ላይ ያለውን እውነት ግለጥልኝ ምንድን ነው? ከዛ ወዲያው ሱባኤውን በጀመረችበት ማታ ማነው ሌሊት ጠዋት ነው እንጂ ጠዋት እማዬ አለቻት። አቤት። አረብ ሀገር እያለን በነበርንበት ሰዓት የነበርንበትን ቤት አየሁት አለቻት። አለች የነበርንበትን ቤት እናታ እንዴት አስታውሹ? ሕፃን ነበርሽ የዛን ጊዜ በጣም ትንሽ ልጅ ነበርሽ። እንዴት አስታውሹ? አይ በቃ አይምሮ ላይ መጣና ከጓሮ ስጫወት አየሁኝ። እዛ ጓሮ ላይ ስጫወት አየሁኝ። አረብ ሀገር ጓሮ ላይ ያስቡት፣ የነበሩበት ቤት ጓሮ ላይ እዛ እየተጫወትኩኝ ምን እያልኩኝ፣ ከዛ ግን ሚስማር ግን እግሬን ወጋኝ እና እያለቀስኩኝ የነቃሁት አለቻት። ከዛ እናትየዋ ደውላ ነገረችኝ እና አዎ በቃ እዛ ነው የለከፋት እች ልጅ፣ እዛ ነው ያገኛት። ሕፃን ሆና ስትጫወት እዛ ነው ያገኛት። የአረቦቹ መንፈስ አግኝቷታል እዛ ግቢ ውስጥ። ለዚህ ነው አሁን ካላችሁበትም ቤት ከግቢው የማይወጣው መንፈሱ እዛውን ያገኛት። ከዛው የማይወጣ መንፈስ ነው።
እኮ ለምንድን ነው ታዲያ እንደዚህ የሆነው? የማይወጣበት ምክንያት ምንድን ነው አለችኝ። እኮ ምናልባት እንግዲህ አይታወቅም፣ አንቺም ሱባኤ ግቢ አልኳት። እሷም ሱባኤ ስትገባ ስትጸልይ ደግሞ አረቧ መጣችና በአረብኛ፣ በህልሟ እኮ ነው፣ በአረብኛ መታ ልንሄድ ነው ኢትዮጵያ፣ ኢትዮጵያ ልንሄድ ነው እና ቤትሽን ተረከቢን ብለው ሲሏት፣ እንዴት ትሄዳላችሁ? ለምን ትሄዳላችሁ? ጥሩ ሰዎች ናችሁ እኮ እባካችሁን አትሂዱ ብላ ለምናቸው 3 ወር 2 ወር ተቀምጠዋል እዛ። ለካ እሷ እዛ ሄዳ ከዛ ግቢ እንዳይወጡ ከዛ ቤት እንዳይወጡ አስደግማለች። ያው እዛው በአረብ መናፍስት ማለት ነው። እዛ ግቢ እንዲቀመጡ ማለት ነው። እና ያ መንፈስ አግኝቷታል ማለት ነው። ተልእኮን የሚፈጽም መንፈስ ነው ያገኛት። ሞኝ ነው አትሉትም፣ ብልጥ ነው አትሉትም። ሰይጣን የተላከው እዛ ግቢ እንዲቀመጡ ነው። እዚህ ግን ያሉበት ግቢያቸው ውስጥ መጥተው ግን አሁንም ከዛው ግቢ እንዳትወጣ ነው ያደረጋት ማለት ነው ልጅቷን በእንቅልፍ ልብ። ተልእኮ እንዴት እንደሚፈጽም አያችሁ። አሁን ይሄ የሰው ልጅ conscious የሆነ mind አስተሳሰብ ነው የምትሉት፣ ሰይጣን ነው የምትሉት፣ የተላከው ለዛኛው አረብ ሀገር ላለው ግቢ ነው አታስወጣ የተባለው። እዚህ ከተማ መጥቶ፣ ኢትዮጵያ መጥቶ ግን ልጅቷ በእንቅልፍ ልቧ ከግቢ እንዳትወጣ፣ በር ከፍታ እንኳን እንዳትወጣ ማድረጉ በራሱ የሚገርም ነው። ምን ያህል ከጉዳዩ ጋር እንደተሰፋ። ለዚህ ነው አረቦች ድግምት በሚደግሙበት ሰዓት አሻንጉሊት ይሰሩና አሻንጉሊት ሰርተው ፎቶ ይለጥፉበታል። ከዚህ በፊት አሳይቻችኋለሁ እንደምታዩት። ከዛ ፎቶ ይለጥፉበታል፣ መርፌ ይሰኩበታል፣ ወይም ደግሞ በላይተር በክብሪት ያቃጥሉታል፣ ወይም ሻማ ያንጠባጥቡበታል፣ ወይም ደግሞ የሆነ ነገር ያደርጉታል። ያ ማለት ሰውየው እንዲሆን የሚፈለገው ጉዳይ ነው ማለት ነው። ያ ፎቶ የተለጠፈበት ሰውዬ አያችሁ። ይህንን ድርጊት ግን የትም አገር ሄዶ አይተወውም ማለት ነው ሰይጣን። ስለዚህ አጋንንት ባህሪው ምን አይነት ነው ማለት ነው? ምን ትላላችሁ? አሁን ይሄ ስታዩት ይገርማል። ስለዚህ እንድንመራመር የሚያደርገን ምንድን ነው? ሰውን በዚህ ልክ ችክ አድርጎ የሚይዘው እሱም ስራዬ ነው ብሎ ስለሚያስብ፣ የተላኩበት ጉዳይ ነው ብሎ ስለሚያስብ ነው። ስለዚህ እንድመራመር የሚያደርገኝ ሰውም ከጸበል ቶሎ እንዲድን ድኖ እንዲወጣ እንዴት ነው የምናደርገው ብዬ መፍትሄም ስለምፈልግ ጭምር ነው እንጂ ስለ መላእክት መመራመር አቅቶኝ አይደለም። በቃ ቅዱስ ሚካኤል እና ካላችሁት ይመጣል፣ ያግዛል፣ እርዳኝ ስትሉት ይረዳል። ሌላ ምንም ጣጣ የለም። መናፍስት ግን ይሄን ዓለም ስለተቆጣጠሩትና በብዙ ኮተታ ኮተትና በብዙ ሰንሰለት ህዝቡን ስለያዙት ከዛ ሰንሰለት ለማስወጣት መጀመሪያ መያዙን መንገር አለብን። መያዙ መታሰሩ መነገር አለበት። ይሄ ልጅ ሱባኤ እየሰገደ ሱባኤ እየገባ እኔ ላይ ያለው መንፈስ ለምን አልተያዘም ብሎ ይጸልያል፣ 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 ይሰግዳል። እንዴት እኔ እኮ ነኝ የተቸገርኩት፣ እህቴ የእህቴ ነው እኮ ቀድሞ የተያዘው፣ እሷ አስተገላገለች፣ እኔ ለምንድን ነው የማልገላገለው እያለ በጣም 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 ልጁ ተጨነቀ። አባትየው ላይ ያለው መንፈስ ነው ልጁ ላይ መጥቶ የገባው ብዬ ደግሞ እንዳልል፣ አባትየው ተለክፎ የአባትየው ነው በዘር በኩል ወደ ልጁ የመጣው ብዬ ደግሞ እንዳልል፣ አባትየው ራሱ brilliant መሆን ነበረበት። ያ መንፈስ ከገባበት በአስተሳሰብ በጣም እንትን ማለት ነበረበት። በወቅቱ የመጣልኝ ሀሳብ ነው የምላችሁ። ለሰውየውም ነግሬዋለሁ። በእውቀት እንዴት ነው ስለው፣ ኧረ በእናትህ እኔ ልጄ ራሱ አፍራለሁ። ልጄና እኔ ጎን ለጎን አንቀመጥ። እኔ በጣም ደነዝ ሰው ነኝ። ምንም በቃ መስራት ነው፣ ከዛ በኋላ መምጣት ነው አለ። ምናልባት ከስንት ጊዜ በኋላ ከ15 ቀን በኋላ ምናምን ነው ሀሳቡ ራሱ የመጣልኝና ደወልኩኝና እኔ የምልህ አልኩት፣ ስራ ላይ እንዴት ነህ አልኩት። ስራ ላይ አሪፍ ነኝ አለኝ። የነካው ስራ ሁሉ ይባረካል አልኩት። አዎ ሁሉ ነገር የነካሁት ሁሉ ይባረካል፣ ገንዘብ አገኝበታለሁ። እኔ ኪሳራ የሚባል ነገር በህይወቴ አይቼ አላውቅም አለ። እሺ ምናልባት ለሀብት ንብረት ብለህ ጠንቋይ ጋር ደብተራ ጋር ሄደህ ታውቃለህ? በፍጹም አድርጌው አላውቅም አለኝ። እሺ ለልጅህ ብለህ ሄድክበት አጋጣሚስ? እሱማ ሄጃለሁ። ለልጄ ብዬ ብዙ ሄጃለሁ። ለዚህ ለስራ ለቢዝነስ ለንግድ ብዬ ግን አልሄድኩም። ግን ሄጄ ሁሉን ነገር ስሰራ ይሳካልኛል አለ። ከምታገኘው ገንዘብ ላይ ምን ታደርጋለህ አልኩት። ሳላገባ በፊት እጠጣለሁ፣ አጨሳለሁ፣ እቅማለሁ። የተገኘውን መጠጥ ሱስ የተባለ ነገር በሙሉ ወስዳለሁ። ሴት በተለይ ሴት ላይ ገንዘቤን አጠፋ ነበረ። የምፈልገው ነገር አረጋለሁ አለ። ገንዘብ ታገኛለህ? አዎ። አሁንስ? አሁንም እንደዛ ነው፣ አገኛለሁ። ምን ለውጥ የለውም አለኝ። አገኛለሁ። ስራ ኢትዮጵያ ከመጣሁ በኋላ እንዲያውም አረብ ሀገር ከነበረው ስራ ይልቅ እዚህ እንዲህ ያለው ስራ በጣም ተመቸኝ። በደንብ ገንዘብ ማገኝበት አሪፍ የሆነ ስራ ነው እየሰራሁ ያለሁት አለ። እና በስራው ላይ እንዴት ሊገባበት ይችላል? አስቡ እንግዲህ ይሄ መንፈስ ከሰውየው ጋር ተስማምቶ የነበረው እንደ ሰውየው ነው ማለት ነው። እንደ ሰውየው ማንነት እንደ ውሎ በረሃ ላይ አግኝቶታል፣ ለክፎታል። ያኔ ሲሰደድ አግኝቶታል። ግን ይሄ አቡ ፋኑስ የተባለ ወይም ደግሞ አቡ ሲራጅ የተባለ ወይም ደግሞ አቡ ኑዋይራ የሚባለው መንፈስ ይህን ልጅ አግኝቶት ከሆነ አብሮት ተከትሎት ከተማ ከመጣ አብሮት እንዴት ሊኖር ይችላል? በመንፈስነቱ ነው ታዲያ የምላችሁ፣ እንዴት አብሮት ሊኖር ይችላል የሚለው ነገር ለማጥናት ነው ጥረት ያደረኩት። እና ይህንን ሰይጣን ወይም ይህንን ስጋ ለበስ አጋንንት የሚደግፉ ወይም ደግሞ እሱም ባገኘ ነው እንዲያውም ጥሩ ነገር ነው፣ አሪፍ ጥበብ ነው፣ wisdom ነው፣ ይሄ ነገር ቆንጆ ነገር ነው ብለው የሚያስቡ ሰዎች አስተሳሰባቸውን ለማወቅ ሞከርኩኝ። ቲክቶካቸውን ለማየት ሞከርኩኝ። ይሄንን ቪዲዮ የሚደግፉ ሰዎች ማለት ነው። የአቡ ፋኑስን ብርሃን illuminate ማድረጉን፣ በሰው ሕይወት ውስጥ መብራቱን መፈለጉን የሚፈልጉ እነዛን ሰዎች ባገኛቸው ብዬ ተመኘሁኝ እና search ለማድረግ ሞከርኩኝ፣ አልቻልኩም። ቪዲዮቻቸውን አይቼ ሌሎች ቪዲዮቻቸውን ለማየት ስሞክር ሀሳባቸው ምንም አይገናኝም። በብዛት የሚለቋቸው ቪዲዮዎች የተዘበራረቀ ናቸው። ያው ጊዜው አይደል እና ዋናው ሰይጣን መሆኑ ነው። ምን ያህል ከዚህ ውስጥ ከዚህ ሁሉ ምርምር ምን አመራመረኝ ብዬ ትውት አደረኩት። ግን እኔ ያሰብኳቸውን ሀሳቦች በሙሉ ልጁ አገኛቸው። ልጁ ተመራምሮ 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 ጽፎ ምን ብሎ መምህር እፈልጋለሁ አለኝ። በአንድ ወር ውስጥ ትምህርት ቤት እየሄደ እየመጣ ምን እያለ እሱ የሚታየው የነበረው አስተማሪዎች እሱ ምን እንደሚሉት፣ ሲያድግ ምን ሊሆን እንደሚችል ሲተነብዩለት የነበረው ነገር በሙሉ አገኘው እና ያንን የጻፈውን ወረቀት አነበበልኝና እኔ ማስታወሻ ይዤ ነበረ። እና ሰዎችን ሊያታልል የሚፈልግ፣ በተሳሳተ መንገድ ሊወስድ የሚፈልግ እንደዚህ እንደዚህ ምናምን ብዬ ጻፍኩት። ይሄ መንፈስ ባህሪው ምንድን ነው የሚለው ነገር ለማወቅ ሞከርኩኝ ከልጁ ከሚነግረኝ ተነስቼ እና አራት ዋና ዋና ነገር አገኘው። አንደኛ እውቀት አለኝ ወይም ደግሞ እስቲ እዩልኝ የሚል አመለካከት ያለው ልጅ ነው። የሰራውን ማሳየት ይወዳል። ከዛ ካዩለት በኋላ በእርግጥም ስራው አሪፍ ሆኖ appreciate ያደርጉታል ሰዎች፣ ግን እንዲደረግ ይፈልጋል ልጁ። ሁለተኛ ደግሞ ለማንኛውም አይነት ጥያቄ መልስ አለው። በአቅሙ ነው የምላችሁ። በአቅሙ የተጠየቀውን ጥያቄ ይመልሳል። እኔ እንጃ የሚባል ነገር አያውቅም። እኔ እንጃ አይልም። ሶስተኛ ደግሞ ጨለማ ይመቸዋል፣ ቀን ያስጠላዋል። አራተኛ በሚያነብበት ሰዓት ቶሎ ይገባዋል። በአንድ ጊዜ ነው የሚይዘው። አንድ ጊዜ ያነበበው መጽሐፍ አይረሳም። ከነገጹ፣ ከነቦታው፣ ከነምዕራፉ አይረሳም። ይህንን ነገር ደግሞ ለትምህርት ቤት ለክላሱም ተጠቅሞበታል፣ ሰርቶበታል። ከሁሉ ግን የገረመው ስለ ጠፈር ስለ ህዋ ምናምን ለማወቅ መፈለጉ ምንድን ነው? ድንገት እንዳለው መምህር ተስፋዬ ከሌላ ዓለም የመጡ ፍጥረቶች ስላገኙኝ ስለነሱ እንዳውቅ እንዲደርስባቸው ስለፈለጉ ይሆን እያለ ይመራመራል። በአቅሙ ነው እንግዲህ የሚመራመረው ልጁ። ከዛ በይኸውልህ በቃ ስጋ ለበስ አጋንንት ነው። በቃ እውነትም አጋንንት ስራቸው ይሄ ነው። ሰውን ስለ ነፍሱ እንዳያስብ፣ ስለ ቁም ነገር፣ ስለ ሕይወት እንዳያስብ እንዲህ ተራ በሆነ በወደቀ ምርምር ውስጥ ከቶ መንፈሳዊ የሚባሉ ነገሮችን እንድንጥል የሚፈልግበት መንገድ ስለሚሆን አንተ ዝም ብለህ በቃ እየሰገድክ ትምህርትህን ተማር አልኩት። እየሰገደ እየጸለየ ትምህርቱን ሲማር እንደ ድሮ አይደለም። በነጥቡ ራሱ እየቀነሰ እየወረደ መጣ። አረ መምህር በትምህርት እኮ ሰነፍኩ አለ። ይሻልሃል፣ በትምህርት ሰነፍ ሆነ በነፍስ ጎበዝ ብትሆን ይሻልሃል። ምን ማለት ነው አለኝ። ያጎበዘህ ሰይጣን ካንተ ከወጣ በኋላ የሚያጎበዝህ መልአክ ይመጣል። ከኔ ጋር የማይሰበስብ በከንቱ ይበትናል ስለሚል ከአጋንንት ጋር ነበር እውቀት ስትሰበስብ የነበረው። አሁን ደግሞ ከእግዚአብሔር መላእክት ጋር ትሰበስባለህ። ሰጥተነዋል ብለው የሚያስቡት አጋንንቶቹ በአይምሮ ላይ ይሄን እውቀት ሰጥተነዋል ብለው የሚያስቡትን እውቀት ይውሰዱ። የማይጠቅምህን ነገር ነው የሰጡህ። ወይም ሌላ በእግዚአብሔር ላይ የምታመጽበትን በሱ ላይ against ሆነ የምትነሳበትን ነገር ነበር የሰጡህ ማለት ነው እያልኩኝ ልዩነቱን እንዲያይ ያደረኩት። Okay እሺ፣ አዲስ ነገር እጠብቃለሁ። አዲስ ነገር የምታገኘው ከመጽሐፍት ነው እንጂ መጥቶ ግብት የሚል ነገር የለም። አንብበህ አይደለ ጎበዝ የሆንከው? አንብበህ ጎበዝ ሁን። ስለዚህ replace አድርግ፣ ይሄ ሲወጣብህ ይሄ ያስገባ እያልኩት እያለ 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 አራተኛው ወር ነው አምስተኛው ላይ ጥምቀት ደረሰ። ጥምቀት ታውቃላችሁ? ይሄ እንትን በከተራ ማግስት ዋናው የጥምቀት ቀን ማለት ነውና ታቦት ከመውጣቱ በፊት ጸሎት ተደርጎ ምናምን ጸበል ይረጫል። የዛን ሰዓት ላይ ጮኸ። በጣም የሚገርም ነው። የዛን ሰዓት ላይ ጮኸ። በጣም ብዙ ሰዎች ተጨናንቀው ፍግፍግ ባሉበት ሰዓት ላይ ጭንቅ ብሎት ነበርና መሀል ላይ አንድ አንቧረቀና አጠገብ ያሉትን ትርምስምስ አደረጋቸውና ተንፈራፈረ። እዛ ጭቃ ላይ ተንደባለለ ተንደባለለ። እቤት ከገባ በኋላ ደውለው ነገሩኝ። መምህር ዛሬ በጥምቀት ቀን እኮ ተያዘለት አሉኝ። በስመ አብ እንዴት ደስ እንዳለኝ። አልሄድ ነገር እኔ ልጆቼን ይዤ ጥምቀት ቦታ ነው ያለሁት። እዛ እኛ ብስብስ ብለን ገርጂ ማርያም ነበረ ጥምቀት ያከበር ነው። ብስብስ ብለን ሰውነታችን በሙሉ እርጥብ ሆነን ነበር እያናገርኩ ሄድኩት። ጮኸ እኮ ጮኸ። እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። በቃ እመጣለሁ። እንዴት በዛሬው ቀን? አዎ ይገርማል እውነት። ይሄ ጥምቀት ግን እውነት ትልቅ መድኃኒት ነው። በጥምቀት ቀን የምንጠመቀው ጥምቀት በራሱ ትልቅ መድኃኒት ነው። አስባችሁበት ሂዱ። ለምን ታቦቱ አጠገቡ ነው እና በተጠመቀበት ሰዓት ግን ሲያይ የነበረው ነገር ነው ለመናገር የቸኮለውና ላናግረው ስጡኝ ስልኩን ብሎ መምህር ከቻልክና ካልቻልክ ግን ልንገርህ አለኝ። ምንድን ነው አልኩት። እና እኔ ቄሱ እያጠመቁ እኔ የሚታየኝ በጣም ለየት ያለ ቦታ ላይ ነው የነበርኩት አለ። ምን ደስ የሚል አረንጓዴ ቦታ ላይ ነበርኩኝ። በጣም ሰፊ ሜዳ ነው እና ከርቀት ብርሃን ነገር ይታየኛል አለኝ። አሁንም አልኩት፣ አዎ ይታየኛል፣ ግን ወደ እኔ ነው የሚመጣው አለ። ያኛው ድሮ ማየው የነበረው ወደዛ ነው አለ የሚሄድ ነው እንድከተለው፣ ይሄኛው ግን ወደ እኔ ነው የሚመጣው አለ። መጣ መጣ መጣና መጨረሻ ላይ ምን እንደተፈጠረ አላውቅም። ብንን ስል በጭቃ ተለውሼ ምናምን ተይዤ እጄን ግራና ቀኝ እንደዚህ ይዘውኝ ጥግ ላይ ተቀምጬ አለከልካለሁ አለ። አይዞህ ይሉኛል እና እንደገና ወደ ጸበሉ ተመልሶ ራሱ ነቅቶ ማለት ነው። ወደ ጸበሉ ተመልሶ በጸበሉ በደንብ ጭቃው እንዲታጠብ አደረጉት። ሳሙና ነው የቀረው ማለት ይቻላል። እና አጠቡት። ልብሱ ወልቆ ተጨመቀ። በፓንት ብቻ በቆሞ ማለት ነው። ተጨመቀለት። እንደገና ለበሰው። ያን እርጥብ የዝናብ ልብስ እንደመታው ሱሪ የተንጀላጀለ ወደ ቤት ገብቶ ነው። ከዛ በኋላ እረፍት ካረገ በኋላ የደወለልኝና በጣም ደስ ብሎታል። ያ የመጣው ብርሃን ምንድን ነው አለ። ያ ከክርስቶስ የምታገኘው ትክክለኛው ብርሃን ነው፣ እውነተኛው ብርሃን ወደ አንተ የመጣው ይሄ በጣም ትልቅ እድለኛ ነህ አልኩት። ከዚህ በኋላ 30 ደደብ ልሁን፣ ለምን በትምህርት ያልወድቅም? ለምን ትምህርት አይቋረጥም? ሰይጣን ሰጥቶኝ የት ሊያደርሰኝ እንደነበረ ተመራምሬ ደርሼበታለሁ አለ። በጣም ይገርማችሁ አባትየው ገርሞት እኔ ከማን እንደመጣ ባውቀው ደስ ይለኛል አለ። ራሱ ሲያቀብጠው እኮ ነው እንግዲህ ቅድም ነግሬያችኋለሁ። ይሄ መንፈስ ከምን እንደመጣ ባውቀው ደስ ይለኛል። የልጄ የሴቷ ልጄ ታወቀ። የዚህ ጋር ግን ከየት ነው የመጣው? እውነት በረሃ ላይ አግኝቶኝ ከሆነ እኔ ለምን እንደ ልጅ ጎበዝ አልሆንኩም አለ። አይ ምናልባት አለ ልጁ እኔ አዲስ ትውልድ ስለሆንኩኝ መንፈሱ ወደ ከተማ በአዲስ መልክ በማህፀን በኩል ወደ እኔ አልፎ በሌላ ስልት መጥቶ ሊሆን ይችላል፣ ትምህርቱ እንደሰማሁት ከሆነ አለ። እኔም በጣም ተገረምኩ። ጥሩ ሀሳብ ነው አይደል የተናገረው? በጣም በጣም አስተዋይ ልጅ ነውና እግዚአብሔር ነው ይሄን እውቀት ያቀበለው። ምንድን ያለው? መንፈሱ ያ በረሃ ላይ ያገኘህ አንተ ላይ ሆኖ የነበረው መንፈስ አድፍጦ ተቀምጦ ነበረ። እንዴት ብሎ expose እንደሚሆን፣ እንዴት እንደሚጋለጥ፣ እንዴት እንደሚሰራ በአንተ ላይ ነበረ። ከዛ እኔ ጋር ሲመጣ ግን አዲስ ትውልድ ስለሆንኩኝ ከልጅነት ጀምሮ እየሰራኝ ነው ያሳደገኝ እና አእምሮዬን አሳምኖት ምን ብሎ ነው ያሳደገኝ እና የራሴ የ IQ መጠን ነበር የሚመስለኝ። እኔ በቃ ምን አይነት ሰው ነኝ ብዬ ነበር የማስበው። አንዳንድ ፊልሞች ሁሉ ያያል። የሚገርማችሁ alien ኦች የሚወዷቸውን ልጆች የሆነ ቤት መጥተው መንኮራኩራቸውን ያሳርፉና ከዛ በኋላስ የሆነ ቤት ይገባሉ። ልጃችሁን ፈልገነዋል ልንወስደው ነው ወደ ሌላ ዓለም ምናምን የሚሉ ፊልሞች ያይና እኔንም ሊወስዱኝ ነው ይላል። በቃ ይጨነቃል። እና ደግሞ ገጠሜ ላይ ምን ሰምቷል? ከሌላ ዓለም መጥተው ኦሮሚያ ክልል ሄጄ ያየሁትን ስናገር ሰምቶ በቃ አረጋገጠ፣ አመነ። በቃ የሆነ ተጨነቀ እና ከሌላ ዓለም መጥተው የሆነ ተራራ ላይ አርፈው ከመንኮራኩሯ ከክብ መንኮራኩር ወርደው መጥተው አንዲት ገጠር ውስጥ መንደር እኮ ነው አስቡት። እኔ ሄጄ እኮ ነው እዛ interview ያደረኳቸው እናቶች እኮ ናቸው የሚነግሩኝ። መጥተው ገብተው ቤቴ ውስጥ አሉ ሴትዮዋ ሲናገሩ አቴቴ ጨሌ አለ ቡና አፈላለሁ ካድማለሁ አሉ። እና የቡና ተላ የጠላ ተላ የተለያዩ ቆሻሻዎችን የምደፋው ጓሮ ላይ ነው አሉ። እነዚህ አጫጭር ቁመታቸው ድንክ የሆኑ ጭንቅላታቸው ትልልቅ የሆነ አይናቸው ትልልቅ የሆኑ ፍጥረቶች መጥተው በጓሮ በኩል ሄደው እዛ ቆሻሻ ቦታ ላይ የተሰወሩት አሉ። አጋንንት ናቸው ማለት ነው alien ኦች። እኔ እንግዲህ በአካል ሄጄ እኮ የጠየኩትን ነው የምነግራችሁ፣ ያየሁትን ነው የምነግራችሁ። እነሱን ባላያቸውም ይሄን ያዩ እናቶችን ነው። እና እኔ አልረሳውም ያንን ቀን። እግዚአብሔርን ወደዛ ቦታ የመራኝ። ሊሄድ የነበረው ሌላ ሰፈር ነበረ። ወደ እነዚህ እናቶች የመጣሁት ድንገት ነው፣ በሆነ አጋጣሚ ነው፣ ገንዘብ እጥረት አጋጥሞኝ ማለት ነው። እና ዝም ብዬ እንደው ተናገር ተናገር ሲል እግዚአብሔር እወቅ እወቅ ሲለኝ አይደለ እንዴት ናችሁ? እግዚአብሔር ይመስገን። ጠላ እንስጥ አሉኝ። እሺ አልኳቸው። የገጠር ጠላ እኮ በጣም ከባድ ነው ታውቃላችሁ። እሺ የጠላውን ይዤ ቁጭ ዝም አትጠጣውም እንዴ አሉኝ። አይ መንገድ ስለምጓዝ እኮ ስለሚከብደኝ ነው። ለምን እሺ አልከን? አይ ለመጫወት እንዲመቸኝ ነው። እና እንዴት ናችሁ ታዲያ ማዘር፣ ልጆቻችሁ እንዴት ናቸው እያልኩ እያወራኋቸው ዝም ብለን ስናወራ ስናነሳ ምን አሉኝ? የከተማ ልጆችማ አይ ልጆቻችን እየወሰዳችሁ እየነጠቃችሁ አስቸገራችሁን። ልጆቻችን እናንተ ጋር እየመጡ እኛ ብቸኛ ሆነን አሉ። አይ ልክ ናችሁ። የከተማ ነገር ልጆች እየወሰደ ነው። እዚህ ያለው ነገር አያለሙ። እዚህም እኮ እናንተም ጋር ችግር አለ። በእርግጥ ይዞባችሁ የሚጠፋው እናንተ እዚህ ምናልባት የምታመልኩት ነገር ካለ፣ እኔ ደግሞ ቀዳዳ አግኝቻለሁ አይደለ? የሆነ ባዕድ አምልኮ የምታመልኩት አቴቴ ጨሌ ምናምን ካለ ልጆቹን ከእናንተ ጋር እንዳይስማሙ ያደርጋቸዋል። ያ መንፈስ ደግሞ መዘመን ይፈልጋል፣ ዘመናዊ ስልጡን መሆን ይፈልጋል። ስለዚህ ልጆቻችሁን ይዞባችሁ ወደ ከተማ ይሄዳል። ግን ተምረው ሰልጥነው ምናልባት ገንዘብ ይዘው መጥተው ደግሞ ሊጦሯችሁም ይችላሉና እግዚአብሔር እንግዲህ ይጠብቃችሁ ስላቸው፣ ስለ ጨሌ ታውቃለህ እንዲህ አሉኝ። አዎ አልኳቸው። አማርኛቸው ኮልተፍተፍ ያሉ እናት ናቸው። በአስተርጓሚ የሰሟቸውም እናት አሉ አብሯቸው ያሉት ማለት ነው። እና ለመማሩስ እንደው እውነት መሄዳቸው ጥሩ ነው፣ ግን ጨሌ ያስተምራል እንዲህ አሉኝ። አዎ እንዴ ጨሌ መንፈስ እናንተ ማርያም እያላችሁ አይደል የምትጠሯት አልኳቸው። አዎ አንዳንዴ ማርያም እንላታለን። እዛ አካባቢ በነገራችን ላይ ጨሌዋን ማርያም ነው የሚሏት። ማርያም እያላችሁ ትጠሯታላችሁ አይደል እንዴ? አዎ፣ ግን ማርያም አይደለም። ማርያም የክርስቶስ እናት ነች። የቤት ጠባቂ የምትሏት ጨሌያችሁ እሷ ሳትሆን እመቤታችን ቅድስት ድንግል ማርያም ነበር መሆን የነበረባት። ግን እዛ ከተማ ሄደው አሁን ልጆቻችሁ ተምረው ገንዘብ ይዘው ሰልጥነው ሲመጡ ብዙ ነገሮችን ለውጥ ታመጣላችሁ። ያም ሆኖ ሃይማኖት ደግሞ እየተበረዘ ነው። ፕሮቴስታንቶች ይበዛሉ እዛ አካባቢ ላይ፣ እኔ የነበርኩበት አካባቢ ላይ። እና ሄደው ሌላ እምነት ይዘው መጥተው ደግሞ እናንተን ደግሞ አዳልሞቴ የሚባል መንፈስ አለ። እሱ ደግሞ ሃይማኖት ያበላሻል፣ ሌላ እምነት እንዲኖሩት ያደርጋል ስላቸው አዳልሞቴ አሉኝ። አንተ ስለ መንፈስ እናትና አባት ባለዛር ናቸው እንዲህ አሉኝ። ኧረ አይደሉም። እንዴት ነው ታዲያ እንደዚህ አውቀው አንብቤ ታምሜ ነበረ እንደዚህ ሆኜ እንደዚህ ሆኜ ብዬ ነገርኳቸው እስኪመሽ ድረስ። በጣም ገርሟቸው አዳመጡኝና ጥያቄ እስቲ ልጠይቅህ ልጅ ያሉኝ። ምን አልኳቸው። ታዲያ እንደዚህ የምታውቅ ከሆነ አንድ ነገር ትመልስልኛለህ። አጫጭር ሰዎች አይተህ ታውቃለህ አሉኝ። አዎ አሉ ከተማ ላይ አልኳቸው። እኔ ደግሞ የሰው ድንክ መስሎኛል። ከተማ ላይ አሉ፣ ከእናንተ ነው ወደዚህ ወደኛ የመጡብን አሉ። እንዴት አልኳቸው። እንደዚህ አየር ላይ ስትሽከረከር የሆነች ነገር ክብ ነገር መታ ተራራ ላይ እንደዚህ መታ ቁጭ አለች አሉ። ደነገጥኩኝና አይ እንደሱ አይነት አጭርማ አይተን አናውቅም አልኳቸው። እሺ አልኳቸው። መጡ፣ ወረዱ። ከመንኮራኩሩ ላይ ከብረቱ ላይ፣ እሳቸው ብረት ነው የሚሉት፣ ወረዱ። ከታች በኩል ነው እንደዚህ የሚወርዱት አሉ። ወረዱ፣ መጥተው አተላ የሚደፋበት ቦታ ላይ መጥተው ገቡ ሲሉኝ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ገልማ አለ እንደዚህ ቤትስ አልኳቸው። አዎ አለ አሉኝ። አሁን ፈርሷል አሉኝ። የት? አተላ መደፋበት የነበረበት ድሮ ገልማ ነበር፣ የአያቴ ገልማ ነበር አሉኝ። ገልማ ታውቃላችሁ? ቡና የሚፈላበት፣ ጫት የሚቃምበት፣ ዛር የሚመለክበት፣ የሚጓራበት ቦታ ነው። በየግቢያቸው እኛ ጸሎት ቤት እንደምንለው ለራሳችን ባዕድ አምልኮ የሚያመልኩ ሰዎችም ገልማ አላቸው። ለአጋንንት የሚዋረሱበት ቤት ነው ማለት ነው። የአጋንንት ጸሎት ቤት በሉት፣ የአጋንንት መዋረሻ ቤት በሉት። በጣም ገረመኝ ታውቃላችሁ። የአያታቸው ገልማ ነበር፣ አፍርሰውት ነው በቃ አያቴ ከሌለ ምን ያደርጋል ብሎ አፍርሰውት እዛ ነው መጥቶ የሚገቡት። ስለዚህ አያታቸውና እንግዲህ የዛሬ 100 ዓመት በሉት እንግዲህ ሴትዮዋ ራሱ እኮ አሮጊት ናቸው። ሴትዮዋ አሮጊት ከሆኑ አያታቸው ደግሞ የዛሬ 100 ዓመት የነበሩት አያታቸው ደግሞ ከመናፍስት ጋር deal አድርገዋል ማለት ነው። እዛ ቦታ ላይ የሆነ መስዋዕት ይቀርብላቸው ነበረ ማለት ነው። በጣም የሚገርም ነው። ይሄንን ለልጁ ቁጭ አድርጌ ነው የነገርኩት። እያንዳንዱ ዛር እንደሆነ እስቲ የ6 ወር ጽንስ የ5 ወር ጽንስ ይኸው እስቲ ግባና biological በ search አድርግ አልኩት። አቀማመጡን አይናቸውን ምናምን ሲያዩ የ6 ወር ጽንስ የሰው ማለት ነው። አይኑ ትልልቅ ሆኖ ጭንቅላቱ ትልቅ ሆኖ እንደዚህ ምናምን እሱን መሆን የሚፈልጉት ዛሮች ብዙ ጊዜ መልካቸው በዚህ የሚገለጡት ለዚህ ነው። ሰው ከሆንበት በተለይ በደንብ አካላታችን በሙሉ ሙሉ ከሆነበት ጊዜ ጀምሮ መናፍስት ይይዙናል። ጎባጣ ለማድረግም ትርፍ ጣት ለማውጣትም ወይም ሌላ አይነ ስውር ለማድረግ ጆሮ ለማደንቆርም ጽንሱን ለመልከፍም ሆነ ለማንኛውም ነገር ለማድረግ የሚቀርቡት በዛ ሰዓት ስለሆነ ነው። እና ይሄ ሲወለድ ጀምሮ ነው ያዝኩት፣ ልጁ ለኔ ተሰጥቶኛል፣ አመቺሳ ነው፣ እንደዚህ ተደርጎልኝ፣ እንደዚህ ታረድልኝ ነበረ ምናምን እየተባለ የሚባለው አንዱ ይሄ ነው። ሌላው ደግሞ ጠንቋይ ቤት ውስጥም ወረደ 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 መጣ መጣ በቃ ወርዷል፣ እንትን ምንድን ነው የሚሉት፣ አባታችን ወርዷል ምናምን ብቻ የአባታችን ላይ ያለው ኃይል ወርዷል ተብሎ በጣም እየተደበደበ ድቤ እየተመታ አቧራ እየተጨሰ ዳንኪራ እየተረገጠ የተወሰነ ሰዓት ይቆይና ከዛ ብርድ የሚሉበት ሰዓት አለ። ለምን? መንፈሱ መጥቶ ሰውየው ላይ ጠንቋይ ላይ ሲያርፍበት ነው። ያ መንፈስ ደግሞ እንዳልኳችሁ እነዚህ ፍጥረታቶች ናቸው ማለት ነው። ሌላ ምንም ሊሆን አይችልም። እና ሰው በብዙ ነገር ሊመራመር ይችላል። Ancient የሆኑ የግብፅ ጣዖት እንትኖቻቸውን ቅርሶቻቸውን ስታዩ እነዚህ ፍጥረታት ይጠቀሙባቸዋል። ከዚህ በላይ ውሻ፣ ንስር ወይም ደግሞ ከሌላ ዓለም የመጡ ምናምን አድርገው ቴክኖሎጂ እንደነበረ ለመናገር ጥረት የሚያደርጉት እነዚህ ፍጥረቶች ናቸው። ከሜምሮስ ዓለም የሚመጡ መሪራ ሳማን በላይም ይሄን ጽፈውታል በመጽሐፋቸው። ሮሃኒያ የሚባሉ ፍጥረቶች አሁን ሮሃኒያ ብላችሁ ወደ ወሎ መስመር ብትሄዱ አጋንንት ነው። ዶሮ ትፈልጋለች ይላሉ። ሮሃኒያ የሚባለው የምትፈልገው እኮ ራሄል እኮ ዶሮ ትፈልጋለች። ሮሃኒያ የሚባለው ደግሞ እንትን ይፈልጋል፣ መስዋዕት ይፈልጋል እያሉ ግብሩን ይነግሯቸዋል እናቶች ስለ ሮሃኒያ። እዚህ ጋር መሪራ ሳማን በላይ ደግሞ ከሌላ ዓለም የመጡ ፍጥረታቶች ናቸው ብለው ይጽፋሉ። አያችሁ እንዴት እንደሚያገናኘው። ስለዚህ እኛ የመላእክት ልጆች መሆን የምንችልበትን መንገድ ብቻ መፈለግ ያለብን፣ ስለእነሱ አያስፈልግም። ለምን ሲባል ዞሮ ዞሮ ልክፍት ነው። ከልጅነት ጀምሮ መያዝ ነው የሚፈልጉት። ለዚህ ነው የዚህ ዓለም ገዢ የዚህ ዓለም አምላክ የተባለው። እንደገና ደግሞ ሰይጣን ሰይጣንን አያስወጣውም፣ ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም ተብሎ በዚህ ምድር ላይ መንግስት እንዳለው ወይም ደግሞ በሌላ ዓለም ላይ ሰይጣን መንግስት እንዳለው የራሱ የሆነ ግዛት እንዳለው አጋንንቶች በተለይ አንደርቢ አየር አጋንንቶች የራሳቸው የሆነ ሌላ አይነት ህይወት እንዳላቸው በባህር ውስጥም የሚኖሩ mermaid ኦች ልክፍት አጋንንቶች ማለት ነው። በጫካ ውስጥም የሚኖሩ በበረዶም የሚኖሩ በበረሃ ላይ የሚኖሩ የተለያዩ አይነት ቦታ ላይ የወደቁ መናፍስቶች እንደየቦታቸው ስማቸው ይለያይ እንጂ እነ ስማዚያ፣ እነ አሚዛራክ፣ እነ አዛዚኤል፣ ኮከብኤል፣ ጭሙኤል መጽሐፈ ሄኖክ ምዕራፍ 2 ቁጥር እስከ መጨረሻ ድረስ ብትሄዱ የመናፍስቶችን ስም ይጠቅስላችኋል። ከሰማይ የወደቁ መናፍስቶችን ስም በእርግጥ የሴት ልጆች ናቸው ይላሉ፣ ግን መልአክ እንደሆኑና አሳች እንደሆኑ ኮከብ መቁጠሩን ያስተማረ ገሌ ነው እየተባለ ይነገራል ማለት ነው። እና እነዚህን መናፍስቶች በደንብ አድርገው ነጮች ያውቁታል፣ በፊልምም ይሰሩታል። እኛንን ያልገባን እኛንን ይሄን ማንረዳው። አሁን ለምሳሌ እንደው እንደ እውቀት ልስጣችሁና Final Destination የሚለውን ፊልም አይታችሁታል አይደለም? እኔ እሱን ፊልም አይቼዋለሁ ተከታታይ። እና ምንድን ነው የተማርኩት ከዛ ላይ? በጣም ከባድ ፊልም ነው። እሱን የማየት ትዕግስት ያለው ሰው ቁጭ ብሎ ማየት የሚጨርስ ሰው ካለ እኔ ምን እንደምል ይገባዋል። በትክክል የተጻፈ የጥንቆላ መጽሐፍ ማለት ነው። ለምሳሌ የቤተክርስቲያን መጽሐፍ ነው። በእርግጥ ግን ይሄን መጽሐፍ የሆነ የዛሬ 500 ዓመት 600 ዓመት የሆነ ጠንቋይ ጽፏል እንበል እና በዛ መጽሐፍ ላይ የተጻፉትን ሰዎች በምን እንደሚሞቱ፣ የት ቦታ እንደሚሞቱ፣ በስንት ሰዓት እንደሚሞቱ፣ ከአንድ ቤተሰብ ውስጥ ስንት ሰው እንደሚፈልግ ጽፎ አስቀምጠውታል። እነሱ በፊልሞቻቸው ላይ የሚጽፉት እኮ ዝም ብሎ አይደለም። ከዛ ያንን መጽሐፍ ገልጦ ማንበብ ልክ ሲጀመር ከተጀመረበት ሰዓት ጀምሮ run ማድረግ ይጀምራል ማለት ያን መጽሐፍ ገልጦ ያነበበ ሰው በዛ ነገር ውስጥ ይካተታል ማለት ነው። እነሱ እንደዛ አድርገው የሰሩት ግን አሟሟታቸው የሚገርም ነው። Final Destination የሚለው ፊልም ላይ ያያችሁ ሰዎች ብጽፉልኝ ደስ ይለኛል። ታስቦበት ሰይጣን ሆን ብሎ አጠገቡ ያሉትን እቃዎች እያስነሳ ነው የሚገላቸው። ሳንቲሟ እንድትወድቅ ያደርግና ሳንቲሟ ሄዳ የባቡር ሀዲዱ ላይ ባቡር ሀዲዱ እንዳይቀየር፣ ሀዲድ ይቀየራል አይደለ? ወደዚህ ሊሄድ የነበረው ባቡር በመቀየሪያ እንደዚህ ሲያደርጉት ሀዲዱን ወደዚህኛው ያስቀይረዋል። ሳንቲሟ መታ ቅርቅር ስትል ሀዲዱ እንዳይቀየር ያደርገውና አንድ ሳንቲም እኮ ናት። ያን የሚያክል ፉርጎ፣ ብዙ ፉርጎ ያለውን ባቡር፣ ብዙ ተጎታች ያለውን ባቡር ግልብጥብጥብጥ ያደርገዋል። ከዛ በኋላ በዛ በጥንቆላ መጽሐፍ ላይ ስሙ የተጻፈው ልጅ ለመግደል እኮ ነው፣ እንዲሞት ስለተፈለገ ብቻ። ፊልሙ እንዲያውም እንደዛ ነው የሚያልቀው። ተወርውሮ መጥቶ ግንባሩ ላይ ወይ ሆዱ ላይ ይሰካበታል። ሰዓቷ ጠብቆ ነው ታዲያ የሚሆነው፣ የሚሞትበት ሰዓት ሁሉ ተጠብቆ። እና ይሄ የሚያሳየው ምንድነው? እነሱ ገብቷቸዋል። እኛን ገና ኋላ ቀር የሆነው በተለይ የከተማ ነዋሪው ምንም ስለ እንደዚያ ነገር የማያውቅ ሰው ደብተሮችም እንደዚህ ነው የሚሰሩት ልላችሁ ፈልጌ ነው። አስበውበት ሂድና በዚህ ሰዓት ልከፈው፣ በዚህ ሰዓት ያዘው፣ በዚህ ሰዓት ከቤት አውጥተህ አባረው፣ በዚህ ሰዓት እንዲያርግህ ይሄን አጥፋበት፣ በረዶን አዝንብበት፣ ዋግ በዋግ ይመታ፣ በአረማሞ በግሪሳ ወፍ እንደዚህ ይደረግ እየተባለ ያንን ወጥመድ ያዙታል ለመንፈሱ። ሄዶ በተባለበት ሰዓት ስራውን ይሰራል። አይረሳም። ለምን አይስትም? በቃ እንትን መንፈስ ነዋ። ተልኮ ይሄ ነው። ግብር ይገበርለታል እዚህ ጋር። እና አሟሟታቸው ፊልሙን ተውት። ብዙ ሰዎች ሲሞቱ ታቅዶበት እንደሞቱ ነው የምታስቡት። ታቅዶበት በስነ ስርዓቱ ታስቦበት ይሞታሉ። ድንገት የሚሞት ይመስለናል፣ ግን አይደለም። ድንገት የሚባል ሞት የለም። ራሱን የሚያጥፋ፣ ጥይት የሚምታው፣ በሆነ መንገድ መኪና ይግጨው፣ ምንም ያድርግ፣ on time እግዚአብሔር ነፍሱን ሊወስድ ፈልጎም ነው፣ ወይም ደግሞ በሌላ በኩል ደግሞ መተት ተልኮበት ነው። እንዴት እግዚአብሔር የሰጠንን ነፍስ እግዚአብሔር እንዴት እግዚአብሔር ሲወስድ ሰይጣን ወሰደ ትላለህ ልትሉ ትችላላችሁ። በጣም ብዙ ቦታ ላይ ብዙ ሰዎች ይጠይቃሉ። ግን ነፃ ፈቃድ የሚባል አለ። ሰይጣን የሰዎች ነፃ ፈቃድ ካገኘ እሱ በሚፈልገው ቀን ነው የሚወስዳቸው። ዞሮ ዞሮ ነፍስ ከስጋ ከተለየች በኋላ ማን ነው ነፍሳችንን ወደ ሲኦል ወይ ወደ ገነት የሚወስደው የሚለው ላይ ነው። አሟሟታችን ለምሳሌ ሐዋርያት ሲሞቱ በቅድስና ነው የሞቱት። የገደላቸው ግን አጋንንት ያሉባቸው ሰዎች ናቸው። ያረዷቸውም፣ የሰየፏቸውም፣ ቆዳቸውን የላጧቸውም፣ ወደ ገደል የጣሏቸው ማን ናቸው? አጋንንት ያደረባቸው ሰዎች ናቸው። ግን ከሞቱ በኋላ ወይም ካረፉ በኋላ ነፍሳቸውን ከመላከ ሞትም ይሁን ከአጋንንት እጅ ነጥቀው ይቺ ክብር የሚገባት ነች ብለው የሚወስዱ ወይም ደግሞ ጭራሽ አጋንንት እዛ ቦታም አይጠጉም። ጭራሽ እነዛ ነፍሳት ላይ አይጠጉም። ለምን? የእግዚአብሔር ነፍሳት ናቸው። በምድር ላይ ስንት ስራ ሲሰሩ የነበሩ፣ ብርሃን ለዓለም ብርሃን ዓለም ቅዱስ ጳውሎስ ተብሎ የተጠራ፣ ለዓለም ብርሃን የነበሩ ቅዱሳን ስለሆኑ ሰይጣን ጭራሽ አይጠጋም ማለት ነው። አሟሟታችን ግን በማንኛውም አይነት ነገር ሊሆን ይችላል። እግዚአብሔር እድሜን ይቀጥላል፣ ከፈለገም ያሳጥራል። በማን ቁጥጥር ውስጥ ከሆኑ? በእሱ ቁጥጥር ውስጥ፣ እንደ ሕዝቅያስ፣ እንደ ንጉሥ ሕዝቅያስ ማለት ነው። 15 ዓመት ጨምሬልሃለሁ በእድሜህ ላይ ንስሐ ስለገባ ስላለቀስክ ብሎታል አይደል መጽሐፍ ቅዱስ ላይ። እዚህ ጋር ስትመጡ ደግሞ በአጋንንት ሕይወት ውስጥ የሚኖሩ ሰዎች ቀድሞ ሊገላቸው ይችላል። ለምሳሌ ጠንቋይ ሲሞት አሟሟቱ የከፋ ነው አይደለም? ወደ ተልቶ ሊሞት ይችላል፣ ታንቆ ሊሞት ይችላል። ወደ ገደል፣ ወደ ወንዝ፣ ወደ በረሃ ወስዶ በጅብ ሊያስበላው ይችላል፣ ወይ ደግሞ በአውሬ ሊያስበላው ይችላል። ግን ምን ይላቸዋል ለሰዎቹ? ተሰናበቷት ፈረሴን፣ ቻው በሏት፣ ልወስዳት ነው እያለ ነው። በዛን ቀን ማን የወሰደው ታዲያ? አጋንንት። አያችሁ። ስለዚህ ነፃ ፈቃዳችን ነፍሳችን ከስጋችን እንዲለይ ለአጋንንት ወይም ለመላእክት የመስጠት እድል ይኖረዋል ነፃ ፈቃዳችን።